Shadow ነው ማለት የእውነተኛው ዓለም ነጸብራቅ፣ የ shadow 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 ነን። አሁን ለምሳሌ ደሞዝ ስል ደሞዝ አለ፣ ከዛ ወንድ አለ፣ ከዛ በኋላ ከወንዶች በላይ ደግሞ ሰው አለ፣ ከዛ ሰውነት የሚባል ደግሞ እውነት አለ ማለት ነው። ያንን ደግሞ እንዳለ ያጠቃልለው form ነው እና ፊልም ወደ ታች ስንሄድ shadow ነው ማለት ጥላ ነው።
Form ነው ቅርጽ ነው። አዎ፣ አሁን ያልሽው እኮ ፕሌቶ ወይም አፍላጦን አይወደውም ራሱ ቲያትር። አዎ፣ እንደውም ምክንያቱም እኛ አንደኛችንን ራሱ ጥላ ውስጥ ነው ያለነው፣ ከእውነት ቢያንስ አንድ ደረጃ ወጥተን ያለነው፣ እንደገና ወደ ሌላ ህልም ዓለም ውስጥ ለብሎ የምትከቱን ይሄ ራሱ ህልም ሆኖብናል ብሎ እንደውም እንደዚህ አይነት ሰዎች ምናልባት ኑሮ መደጎሚያ ካጡ መንግስት ሊደጎማቸው ይገባል፣ ይሄን ነገር ያቆሙልን ብሎ የእኛን የትወና ነገር ቲያትር አይወደንም።
ወጥተናል።
የእሱ ሀሳብ እንትን ከእሱ ፍልስፍና መርህ ጋር ነው መታየት ያለበት። ያው ቲያትርን ከመውደድ ነው ካለመውደዱ አይደለም። ምክንያቱም ሰዎች እንትን ስሜትን ስለሚይዝ ሰቅዞ ይዛል ኪነ ጥበብ አለው። ይህንን አይቷል ሰዎች ሲወዱት። ከዛ በኋላ ከቲያትሩ በኋላ ወይም ከእዩት ነገር በኋላ ሌላ ነገር ውስጥ ተረት ይሆንባቸው ያ ነገር የለም፣ እንደው ሀሳብ ነው የሰጠናቸው። ግን እሱ ያስተምራል ማለት ያስተምራል፣ ለልጆቹ ያስተምራል። ቲያትር ወይ እንግዲህ አንድ የማስተማሪያ መንገድ መሆኑን ወይ እሱ አልፈለገ ይሆናል፣ ቅርጽ መሆኑን ነው ያልወደደው እንጂ አንድ የማስተማሪያ እኮ ቅርጽም ነው ቲያትር። እሱ እንደዛ ግን ከፍልስፍናው አንጻር እውነቱን ነው፣ ወድቀናል ነው የኔም እንኳን የምለው እኔ እዚህ መጽሐፉ ላይ የማነሳውም ያንን ጉዳይ ነው። ወድቀናል እዚህ ዓለም ላይ። ስለዚህ ይሄ የወደቀ ዓለም ውስጥ ስላለን ከዚህ ከወደቀው ዓለም ውስጥ በአንድም ሆነ በሌላ መንገድ በኋላ አንድ ዝም ብዬ የእግረ መንገድ ብዙ ጊዜ ፍልስፍና በተለይ አንድ የሆነ መልስ ካገኘሁ በኋላ ብዙ የፍልስፍና ሰዎችን እየመረጥኩ የማነባቸው ሰዎች አሉ። እንደዚህ አሁን ካንት የሚባል ሰው ሳነብ መዳን ያስፈልገናል በአንድም ሆነ በሌላ መንገድ። ይሄንን ዝም ብለሽ ብታይ ለምሳሌ እኔ አንድ ነገር እፈልጋለሁ ዛሬ አገኘው ብዬ ቁጭ አልልም፣ ይጎለኛል። ይጎልሻል። ሁሉም ሰው ጉድለት አለው። ያን ጉድለቱን ለመሙላት ይጥራል። ይሄንን ጠቅላላ አድርገሽ እንደ ሰው ስታስቢ የሆነ ጉድለት አለ። ጉድለቱ በጎም ነው ያሰራል። ይሄንን ለማሸነፍ በምናደርገው ጥረት የዛሬው ዓለም ተገንብቷል። ይሄ ሁሉ ስራ የተሰራው አሁን በዙሪያችን የምናየው በሙሉ ያን ጦርነት ለማሸነፍ በተደረገ ትግል የመጣ ነው። አሁን በኋላ በተፈጥሮ biologically በዚህ መጽሐፍ ላይ እንደምን ሰው የሚዋለደው ጭምር ያንን ጉድለት ለመሙላት የሚያስፈልግ አንድ ወንድ ልጅ አለ ተብሎ ይታሰባል። በእኛ በክርስትና መጽሐፍም የግብፅ ፍልስፍናዎች ጥንት ኃይሎች ላይም አለ። ስለዚህ ያን ጉድለት ስለመሙላት እንጥራለን እና ለምንድን ነው በዚህ ህልም ዓለም ውስጥ ራሱ ያንን እውነት ለመሙላት ፈንታ ሌላ ህልም የምንፈጥረው ነው የፕሌቶ ሀሳብ። ስለዚህ ፍልስፍናውን የእሱን በዚህ ደረጃ እቀበልለታለሁ። ልክ ነው ያለነው ወድቀን ያለነው እና አንድ እውነት ወደዚህ ወጥተናል። ትግሉን ነው መቀጠል ያለብን እንጂ ሌላ ህልም መፍጠር የለብንም የሚለው ላይ ትንሽ ቅር ቢለኝም ግን እውነቱን ነው።
ከየት ነው የወደቅነው ማለት ይህ ዓለም ከተጣልን ያው መነሻና መድረሻ አለን። በነገራችን ላይ ያው የካንት ፍልስፍና በዘመናዊ የፍልስፍና ታሪክ ላይ በጣም እጅግ የተጨበጨበለት The Critique of Pure Reason የተባለው መጽሐፉ ደግሞ በተለይ በጥንታውያኑ የግሪክ ፍልስፍና ለምሳሌ experience የምናየው ዓለም ነው እውነት ነው ወይስ ሀሳብ ዓለም ነው የሚለውን ያስታረቀ ታላቅ ፈላስፋ ነው። የእሱን መጽሐፍ በደንብ ለመረዳት በጣም ብዙ ሰዎች ብዙ ጊዜ ፈጅቶባቸዋል። ብዙ ይዘውት ተመራምረውበታል። ለማንኛውም ያው ካንት በጣም ትልቅ ፈላስፋ ነው። ስለወደድከውም
አዎ እንደዚህ ያሉ እንግዲህ ብዙ ነው የጻፈው። አሁን እንደሱ አንዳንድ ፈላስፎች በሁሉም ነገር ላይ መጽሐፍ ስላለባቸው ይሁን አይታወቅም፣ ብዙ ነገር ስለሚጽፉ በአንዳንድ ነገሮቻቸው ባልስማማም፣ ግን እሱ ትንሽ ጀርመን ሰዎች ጋር ደህና በኋላ ከሱ በኋላ ከዚህ ከነ ማርክስ ውጭ ያሉትም ሄግልም ደህና ነው። ያው ምን መሰለሽ ሰው ልጅን ይዘው ስለማይናገሩ ትንሽ ቅር የሚለኝ ነገር አለ። የሰው ልጅ አያስቡትም፣
ያውጡታል።
የሰው ልጅ ስታስቢ ጥቁር ነጭ ቀይ አትይም።
ሀሳብ ነው
እኔ እሱ አሁን ጥቁር ጋር የሚያስቧቸው ሀሳቦች ብዙም እኔ አሁን እንደ ሰው ልጅ ነው የማስበው፣ ነጭ ጥቁር ብዬ አላስብም። ስለዚህ የእኔ መነሻ ምንድን ነው?
ለምን ራሴን አልፈልግም? እኔ ሳገኘው ቤተሰብ ያለ ቤተሰቤ ቀበሌው እያለ ሀገሩ ሄዳል። ስለዚህ ሀገር በምንድን ነው የቆመችው ሀገር? ይሄን ዓመት አንድ ሀገር ለመኖር የሆነ የህይወት ዘይቤ፣ የሞት፣ የህይወት፣ የመስራት፣ የመኖር፣ የማህበራዊ ኑሮ ህጎች፣ ደንቦች፣ ስርዓቶች አሉት። እነዛን ህጎቹን ስነግበት ይከላከላል። ከቻለ ደግሞ ያንን በጎ ህጎቹን ያስተላልፋል የሚቀጥለው። ስለዚህ ስንዋጋለት ስንሞትለት የነበረ እሴት አለ። ይሄ ነገር አትንካ እያልን ከመሬቱ ጀምሮ እስከ አስተሳሰባችን ድረስ ያንን ስንፈልግ ስንፈልግ ኢትዮጵያ ከዚህ ከ40ውን ዓመት እንተወውና እስከ 66 67 ድረስ የህይወት መሪዋ፣ ስነ መንግስቷ ያልነው እነዚህ ማህበራዊና መገለጫዎች በሙሉ በሃይማኖት ውስጥ ነው ያሉት። ከሃይማኖት ደግሞ መሰረቱ ምንድን ነው? አሁን ችግር አለብን የለብንም ብሎ ለማለት እንደዚህ ውስጡን መፈተሽ ያስፈልጋል። ያንን ስፈትሽ ክርስትና ነው መሰረት ዋናው አቀንቃኝ። ብዙ ሃይማኖቶች ቢኖሩም እንደ ስነ መንግስቱ የሚመካው ከዚህ አስተምሮ በተቀዱ እምነቶች ነው። ስለዚህ ስንጠይቅም ስንመልስም ከዛ ደግሞ ወደ ክርስትናው መጽሐፍቶች እንመጣለን። እነዚህ በኢትዮጵያ ውስጥ ያሉ ክርስትና ኢትዮጵያ ውስጥ ሲገባና አሁን ያለበት እንትኑ የተለያየ ነው። በራሳችን መንገድ እንደ ማደጎ ምን በለው አሳድገን የራሳችን ትርጉም የራሳችን እሴት ሰጥተነዋል ክርስትና ላይ። ያንን ሳገኝ ህይወት ይፈልጋል ይላል። ይሄ እንዲገባ ካስፈለገ ይላል። እኔ አሁን የሰው ልጅ ነው የሚለው አበው ትርጉም ከአውሮፓው ክርስትና የሚለየው ክፍተት ሜዳው ሰፊ ነው። ሃይማኖቶች ሰው ያጥራሉ። በቤተክርስቲያን ትርጉም ሃይማኖት ክርስትናው አሁን ቤተክርስቲያን ማህፀን ነው። ሰው ይገባል፣ መወለጃው ከተወለደ በኋላ የሚኖረው ራሱ ነው። ይሄ መርሁ ነው። ይገባል፣ ይወለዳል፣ በዛ ውስጥ በውስጡ የሚያደርግ ነገር አለ። ስለዚህ ሲተረጉም አንድም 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 እያሉ ያ ማለት ምንድነው? ለሰው ልጅ ለማሰብ ቦታዎች አሉ። አንድም እንዲህ ቢሆን አንድም እንዲህ ቢሆን ተብሎ እስከ 7 እስከ 8 ቤት የተካሄደ አንድን ጉዳይ በዚህ ደረጃ አገላብጦ የማየት መብት ይሰጣል። ስለዚህ ብዙ ነገሮች አሉ እዚህ አንድምታ የሚባሉ ነገሮች ሳይ እኔ ማለት ነው። ስለዚህ መኖር ይፈልጋል። የህይወት መጽሐፍ ነው ማለት ፍቅር ከተባለ ማፍቀር አለብን ይሄ ነገር እንዲገባ ከተፈለገ ይላል። ስለዚህ እቺ ነገር የኔን ህይወት ትፈልጋለች ማለት ነው በሚል እዛ ውስጥ እምነቱ የሚስተካከዝ የቆየሁት በዛ አማካኝነት ከዛ ይሄ እዚህ መጽሐፉ ላይ የምታያቸው ነገሮች መጡ። Temple ኡ መጣ፣ ቁጥሩ መጣ፣ ሰው define ተደረገ፣ conclusion ላይ መጣውና አሁን በፍልስፍና መጨረሻ ላይ በቁጥር መገለጽ ሲችል ጥሩ ነው ይባላል አለ። የኔ አሁን ፍልስፍናም ጭምር አለ። ጠቅላላ የሰው ልጅ ምንድን ነው የሚለው ላይ ያተኮረው።
ያተኮረ።
ስለዚህ በእነዚህ ጥንት መጽሐፍት ተመስርቼ ስለሆነ እንትን ያልኩት አውሮፓዎቹ ለዚህ ነው አንዳንድ ፈላስፎች ይረሱናል፣ የሰው ልጅ አያስቡም፣ ሳይ የሉም እኛን ይረሱናል። አሁን ስለ ጥቁሮቹ ስለ አፍሪካ አታይ የህይወት ዘይቤ የህይወት ትርጉም የላቸውም አይነት ነገር ስለሚያስቡ ያንሱብኛል። እና ግን እመርጣለሁ ያልኩሽ ለዛ ዝም ብሎ በምድረ በዳ ዝም ብሎ መንከራተት አባቶች እንደሚሉት የፈላስፋ ቋንቋ ደስ ይላል። አንዳንድ ፈላስፎች በጣም ደስ ይላል ይላሉ። ሚስጥር ከሌለው ግን ጥቅም የለውም ይላል። ሚስጥር ሁልጊዜ ሊነጋ ይገባል። እውነት እየበራ እውነት አንድ ያውቀሽ ቁጭ ያለ ንጋት ነው። ደስ ይላል። በየጊዜው ማለዳ እየበራ እየበራ ነው ሄዷል።
እየጨመረ
እንዲህ ቁልጭ አድርጎ define አድርገው ያስቀመጡትና ከዛ ውጭ ያው ዞሮ ዞሮ ሃይማኖት ነው የሚሆነው ፍልስፍና የሚሰራ የሚነጋ ካልሆነ ማለት ነው። በዛ ምክንያት ነው እኛን ስለሚረሱ ሰውም ስለማያካትቱ አንዳንዴ እውነተኛውን ነገር ሳይናገሩልን ያልፋሉ። እኔ ይህን ነው ሞግተው እዚህ መጽሐፍ ከእነሱ ለሞገት አለ። እኔ ዝም ብዬ ነው የገለጽኩት።
በራስህ
እዛ ያው እውነት እኮ ሲገለጽ አንዱን ሰው በቀኝ አንዱ ሰው በግራ ያደርጋል ራሱ እንጂ አንተ መጥፎ ነህ አንተ ክፉ ነህ አይልም። ዝም ብለሽ መግለጽ ነው። ሰው ራሱን ከዛ በኋላ የቱ ጋር እንደሆነ ራሱን ያገኘዋል። በዛ አንጻር የኢትዮጵያ ፍልስፍና በኩል አድርጌ ፍልስፍና አልበለው በሃይማኖታዊ cosmological metaphysical cosmology የሚሉት ለብቻው ያለ ይመስለዋል እንጂ ከሃይማኖት እኮ አይወጣም። የ God concept ከዛ ነው የሚወስደው እና በዛ ደረጃ ነው።
ለአንተ ሰው ምንድን ነው? ሰው አለ?
እንትን ልንገርሽ፣ ቀለል እያደረግን ነው የምንመጣው። ሰው ምንድን ነው እኮ ከባድ ነው። ይሄ
ሰው አለ ወይ አልኩ።
አዎ ሰው አለ ወይ ማለት ያው እኛ አለን ወይ እንደሆነ ነገሩ።
እኔና አንቺ አለ ሰው ሙሉ ለሙሉ ራሱን አውቋል ወይ የሚለው ነው ጥያቄ።
ሰው የሚባለው ራሱ። ሰው አለ ነው።
ሰው አለ፣ ሙሉ ለሙሉ ግን አላወቀም ራሱን። ጠፍተናል የሚያሰኙ ያ ነው። አንድ እንደውም ልንገርሽ፣ እኔ አሁን እኔና አንቺ ከማህፀን ተገኘ ከእናት፣ እናትሽ ደግሞ እንደዛው ከሌላ፣ ከወላጆቻችን እያሉ የመጀመሪያው ሰው ከሆነ ማህፀን ተገኝቷል አይደለ? በዚህ እኔ የምለው ያ የፈጠረን አካል የመገኛ ማህፀን ነው። እኛ ያስገኘ የመጀመሪያውን ሰው ያስገኘ ማህፀን ነው ማለት ነው። በማህፀን አሁን አንቺ ነበርሽ፣ መቼም ባታቂም ነበርሽ ማህፀን ውስጥ፣ ግን አታቂም። ለአንቺ መኖር ያስብ የነበረው የእናትሽ ሰውነት በእናትሽ ሰውነት በኩል ነው። ይሄ ልክ እንደዚህ ወደ ኋላ ስትወስጂው የመጀመሪያውም ሰው እንደዚህ እያሰበ ለተወሰነ 9 ወርም ቢሆን ማለት ነው ያቆየው አንድ ሌላ የሚያስብ አካል አለ።
የመጀመሪያው።
የመጀመሪያው በማህፀን ሳለሽ አንድ ነገር ነው የሌለሽ፣ እንድታስቢ እንድታቂ ያላደረገሽ ቃል የለም። ቃል ሲኖር ነው ሀሳብ የሚመጣው። አሁን ከነ የሚጠቅሰው ለምሳሌ ከኔ በቀር ወደ አብ የሚሄድ የለም ካለ ከቃል በቀር ሀሳብን ሊያውቃቸው እኔ አሁን እኔን የምሰማው የምናገረውን ቃል ነው ሀሳቤን እኮ የሚነግረው። ቃልን ካላወቅሽ ሀሳብን አትረጅም። ስለዚህ እዛ ማህፀን ውስጥ እንደዚህ ቃልን ሳናቅ የኖርንባት የሆነች ጊዜ ነበር። ስለዚህ ሰው የሚባለው አዳም ወይም ባህሪየ ሰብን አዳነ ነው የኢትዮጵያ የሚሉት። ሰውን ቤቲን አዳነ ገሌን አዳነ የሚለው ነገር በዛ ሰው የሚለው ክፍልፋይ ውስጥ ነው እንጂ የሚገባው የሰው ልጅ ባህሪ ነው የከሰረው በራሳችን ጥፋት ማለት ነው። ስለዚህ ያን ባህሪ ሰብን የሰው ልጅ ባህሪ ነው መዳን ያለበት በሚለው ላይ ነው የያዘውና የመጀመሪያው ይህን ሰው ሰው ያሰኘውን በ9 ወር እንድንቀመጥ የሚያደርገን የባህሪ አለኝታ አሁንም አለ ውስጣችን። አንቺም እንደዚሁ 9 ወር በውስጥሽ ቆይቶ ትወልጃለሽ። ስለዚህ
ጽንሰ ሀሳቡን ነው የመውለድ ጽንሰ ሀሳብ።
በመውለድ ስርዓት ውስጥ እያለ ነው ሰው የጠፋው። እኔ ሴትና ወንድ ነው አሁን የማወራው እዚህ ላይ፣ በሴትና በወንድ ስርዓት ውስጥ አለ። ከዛ የመጀመሪያው ሰው ስንዋለድ ሴትና ወንድ ስለሆነ በሔዋን በኩል ጠፋ የሚለው በዚህ በመዋለድ በኩል ሲጠፋ 1000 ዓመት ከመኖር አለኝታው ወደ 70 ዓመት ወደ መኖር በሂደት የተንከባለለ መጥቶ 10ኛው ትውልድ ላይ ይጠፋል። ወደ ምኑ ገባ? 70 ዓመት ወደ መኖር ነው። እቺ 70 ዓመት በመቶኛ ስናሰላት ከሺህ ውስጥ 7% ነች። እቺን 7% ይህን ሰሞን የኦክስፎርድ ዩኒቨርሲቲ ላይ ከዲኤንኤ የምናውቀው 7.1% ሌላው junk ነው ነው የሚባል፣ አናውቀው አለኛ ውስጥ ከዘር ዘር ይተላለፋል፣ ተዘግቷል፣ አይታወቅም። አሁን በሳይንሱ እንኳን ስናየው ከህዋውም ጭምር ነው። እቺ 70 ዓመት 930ውን ዓመት ወይም በንቃተ ህሊና ደረጃ አዳም ኖሮት 70ውን ዓመት በራሳችን ፈቃድ ስለበላናት ዛፏ የዛፏ እድሜ 70 ዓመት ነው ነው። ስለዚህ እዛች 70 ዓመት ውስጥ ነው ያለነው እኔና አንቺ። እቺ 70 ዓመት የ1000 ዓመት ሙሌት ነች። በዚህ 70 ዓመት ውስጥ የምንታገለው ትግል 1000ን ዓመት ለመሙላት ነው። 930ው ተኖሯል። ተንከባለን እዚህ ስጋ ማህፀን ውስጥ ገብተናል። አሁን ያለነው በአጠቃላይ ማህፀን ውስጥ ነው ያለው። ስለዚህ ከዚህ መወለድ እንፈልጋለን። ልክ እናትሽ አመጣ እንደምትወልድሽ በቃል በ word ደግሞ በዚህ ዓለም ከመጣን በኋላ ምን እንሆናለን? ለመወለድ አሁን እኔና አንቺ የምትጠይቅኝ ፍልስፍና ገሌ እንዲህ አለ ገሌ እንዲህ የምንለው ለመወለድ የሚደረግ የማህፀን ውስጥ ምንድን ነው በለው ስርዓት ነው ይሄ። ስለዚህ እንደገና መወለድ አለበት ነው የሚለው ሰው ከቃል ማለት ነው።
ከዚህ ማህፀን መውጣት አለበት።
ከዚህ ቃል እና እነዚህ ሁሉ ትምህርቶች በሙሉ እኛን ለመውለድ የሚደረግ ትግል ነው። ግን አንዱም ሊወልድን አልቻለም። Still ሰዎች እየታገሉ የሚገርም አይነት አእምሮች ስንት ሀሳብ አቅርበው ሳይወለዱ ያንን ነገር ሳይበራላቸው ይሞታሉ። ሞት ይገድባቸው። ስለዚህ በመዋለድ ውስጥ ስለጠፋን በመዋለድ ውስጥ የሚያገኘን አለ። እዛው ስርዓት አለው፣ የቁጥር ስርዓት ምናምን አለው። እንዴት እንደመጣ ታሪክም ስላለው እሱን አሁን ዝርዝር ውስጥ አልገባም። ግን መጨረሻ ላይ ያ መዋለድ ስርዓት ውስጥ አንድ ልክ አዳም ጠፋው ባለበት ሰዓት የሆነ ቃል መጣ። አይተህ ዝም ብሎ አሁን ስታየው ዓለም የተሰራችው በአተም ነው የሚለውን በፊዚክሶች ቢሉትም አንዳንድ historian ግን ወይም ፈላስፎች እንደውም ዓለም የተሰራችው በታሪክ ነው ይላል። በታሪኮች ነው። እኔና አንቺ የሚያኖሩን ታሪኮች ናቸው። አሁን ከዛ ታሪክ አንዱ የአዳምና ሔዋን ታሪክ ነው። ስለዚህ የአዳም እርቃኔን ሆንኩ ባለበት ሰዓት ድምፅ ሰማ፣ አዳም ሆይ ወዴት ነህ የሚል። ሲጠፋ ቃል ፈለገው ነው። ያ ቃል በኋላ መጥቶ ስጋ ሆነ ነው ትምህርቱ። አዳም ሆይ ወዴት ነህ የሚለው እስከዛ ድረስ ያ ቃል እንዴት ሆኖ በእኛ ውስጥ ሕሊና ሆኖ ይኖራል። ሰው ሲያጠፋ ሁልጊዜ
ህሊናው ይዳኘዋል።
አይ ምንድነው የት ነው ያደረከው ምንድነው ያደረከው ይለዋል እንጂ ይጠይቀዋል። ወዴት ነው ምንድነው ያደረከው የሚለን እኔ ህሊናን አይተሽው ከሆነ የኛ እንዳልሆነ የምታውቂው ለአንቺ እንኳን አዳለም አንቺ አጥፍተሽ አንቺንም ይከስሻል፣ ከውጭም ይከሳል አይደለ? የኛ አይደለም ማለት ተቀምጧል፣ ግን ስጋ አልተጨበጠም፣ አልዳሰስነውም፣ ህይወት አልሆነም። ስለዚህ ያ ክርስቶስ መጥቶ እኔ የሰው ልጅ ነኝ ነው የሚለው። አሁን በኋላ ሃይማኖት መጥቶ ፖለቲካ መጥቶ abuse አድርገው እንጂ ስለ ሰው ልጅ ነው የሚወራው በክርስቶስ ውስጥ ያለው ነገር። እና የሰው ልጅ መጥቶ ምን ሆነ? ቃል ስጋ ሆነ ነው የሚለው። ይሄ እኛ የቆምንበት መሰረት ነው። እኛም ብቻ አይደለም የሰው ልጅ በሙሉ። ስለዚህ ሰው በባህሪ ሁልጊዜ የሚወለደው ወንዱ ልጅ ለመውለድ ነው። ወንዱ ልጅ ተወልዶ ያችን ሺህ ዓመት ሞልቶ እንዲወለድ ነው።
እዚህ ጋር ሴቶች
No፣ ሴት ልጅ እንደውም ወንዱ ልጅ እንዲወለድ ነው የምትፈልገው። ሴቶች ስትይ እኮ እንደውም አንዱ በጣም መጣሽልኝ። አሪፉ ነገር ምን መሰለሽ፣ ሴትነትና ወንድነት በእግዚአብሔር ውስጥ አሉ። በሀሳብ ሴትነትን ያሰበው እኮ እግዚአብሔር ነው። ወንድነትን ያሰበው እግዚአብሔር ነው። ስለዚህ በእግዚአብሔር ውስጥ ሴትነትና ወንድነት ፍጥረት ከባህሪው ተወልዷል። ኦሪት ዘፍጥረት ይሉታል እንጂ በግዕዝ ሲባል ኦሪት ዘልደት ነው የሚለው። ልደት ደግሞ የማን ነው? የሴት እኮ ነው፣ የመውለድ ስርዓት ማለት ነው። ነገር ግን ወንዱ ልጅ አዳም ከዚህ ከእግዚአብሔር ማህፀን ሳይወለድ ወይም መወለዱን በህሊናው ሳያረጋግጥ ሳይነቃ በፊት ወደቀ። ያችን 70 ዓመት ውስጥ እየተንከራተተ እስከ ክርስቶስ መምጣት ድረስ ቆየ። ከዛ በኋላ ደግሞ እንደዚህ እንደዚህ እያልን እናወራለን። አሁን ይሄን የማወራው እኔ በምን መሰለሽ፣ በመቅደስ አለው ይሄ truth በየጊዜው የሚገለጽበት። አሁን አንቺ ለምሳሌ በ15 ዓመትሽ ለአቅመ ሔዋን ደረስሽ፣ በ60 ዓመትሽ ደግሞ እንደዚህ ትሆኛለሽ። እንደዚህ ይላል ተፈጥሮ ራሱ በራሱ ጊዜ የሚያመጣው ነገር አለ አይደለም። ይሄ መጽሐፍም ሲጻፍ በዓለም ታሪክ ስታየው ልክ በዚህ ዓመት ላይ ለአቅመ ሔዋን ደረሰች ዓለም፣ በዚህ ዓለም ላይ እንደዚህ ደረሰች የሚባልበት ትርክት አሉ፣ በሮች አሉት። ከነዛ በሮች አንዱ ይሄ ዘመን ነው አሁን የምነግርሽ ማለት ነው። ይሄ እውነት በምን መንገድ ይገለጻል? መወለዱ መረጋገጡ 70 ዓመቱ ሞላ ወይ ሺህ ዓመቱ ተጠናቀቀ ወይ ብለን የምንልበትን ስርዓት የምናገኘው እዚህ ላይ ነው። ስለዚህ ሰው መሆንን ይሄ ነገር ሊገባሽ የሚያስፈልገው ምንድን ነው? አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ነገር በመኖር ነው የሚረጋገጠው። እና እንደ ሌላ አይነት የፍልስፍና ትርክት ቁጭ ብለሽ በ debate የምታመጪውን ብቻ ሳይሆን መኖር ይፈልጋል። ትንሽ ይመራል ማለት መኖር አለብሽ። ያን ነገር አምነሹ የመጀመሪያ የምታውቂው ነገር አፍርስሽ አዲስ አዳም ያስፈልጋል ስለሚል እንደገና የመወለድ ስርዓት ነው። ስለዚህ ፍጥረት ሁሉ የሚፈልገው የወንዱ ልጅ ናፍቆት የሚለው የሚመጣው ከዚህ የባህሪ ጉስቁልና የዳንበት ስርዓት ነው። ስለዚህ ፍልስፍናና ሃይማኖትን አንድ ነገር ልነግርሽ የምፈልገው ሃይማኖት ያው በግዕዝ እምነት ማለት ነው። በሂደት ያው ተቋም ሆነ ሃይማኖት እንጂ አንድ ሰው ገደል ቢገባ መጀመሪያ የምታደርጊው እንዴት ነው የሰው ልጅ ታሪካዊ አመጣጡ ብለሽ አትጠይቂው። ይህ የፍልስፍና ጥያቄ ነው አይደል?
ገደል የገባሁት
ፍቅር ምንድን ነው አትይው። መሆን ያለበት ምንድን ነው? መዳን አለበት መጀመሪያ ሰው ከገደል ውስጥ። ከዛ በኋላ ነው እኮ ሲመቸን ነው እውነት ምንድን ነች? እንዴት ነው ዛፎች አረንጓዴ የሆኑት?
ሲመቸን
ለምንድን ነው አዎ እነሷ ሴት እኔ ወንድ የሆንኩት የምንለው? ሰው ድኖ ነፃ ሆኖ አእምሮ ሲፈታ ነፃ ሲሆን። ስለዚህ ይሄ የሰው ልጅ የሚባለው እኔ የማወራለት መጽሐፍ የሚያወራው ሰው መጀመሪያ ሰው መሆኑን እና ሰው መሆኑ ሙሉ ሲሆን ነው ሌሎቹ ማውራት ያለበት። ገደል ውስጥ የወደቀን ሰው እውነት ምንድን ነች ብሎ ማከራከር ለሰውየው ጥቅም የለውም። ከዛ አንጻር ነው እግዚአብሔር እንዲህ ሳይ ወድቀናል፣ መዳን ያለብን መጀመሪያ። ከዛ በኋላ ያሉት መልሶች ይመጣሉ።
በመካከለኛው የፍልስፍና ታሪክ ላይ በፊት ላይ እነ ቴለስ ምንድን ነው መኖር፣ ፍጥረት ምንድን ነው፣ ይህ ዓለም ከምን ተሰራ፣ ወዴት እንሄዳለን ምናምን የሚሉ ጥያቄዎች በግሪክ ነበሩ ወደ መጀመሪያ ዓመታት አካባቢና ሰው ማዕከል ማድረግ አለብን የሚሉ ተከራካሪ ወገኖች በመካከለኛው ዘመን ተነሱና ምናልባት ያንተም የመከራከሪያ ሀሳብ ይመስለኛል መካከል ላይ የተነሱት ሰውን center ማድረግ አለብን፣ ሰው ነው መቅደም ያለበት። እንደውም አንድ ጊዜ እንደ ምሳሌ የተነሳ ነበርና አባትየው ቤቱ ይነዳል። ሲነድ አባትየው ይነሳና ቆሟል። ከዛ ልጁን ለማጥፋት ይሮጣል። እንዴ አባቴ ተነስና እናጥፋው እንጂ ይሄን እሳት ሲለው አይ እየጸለይኩ ነው አሉ። የትኛው ነው የሚሻለው ብለው ነው የተነሱት። Act ማድረግ ወይ ደግሞ እሳቱን ለማጥፋት መንቀሳቀስ ይሻላል ወይስ ጸሎቱ ይሻላል? 16 የተሰኘውና የደሞዝ ጎሽሜ መጽሐፍ ላይ እያወራን እንገኛለን። በጣም ወደ ስንት page መሰላችሁ? 578 እስከ reference ኡ አይደለም? አንተ ስትጽፍ ነው እየከረምክ ስንት አመት ነው?
አዎ፣ አይ ይሄ አሁን ፊደሉ አይነበብም ለአንዳንድ አይናቸው ላይ
አነስ አነስ ብሏል።
አረ አይ እኮ ጨምሬው ነው እንጂ መጀመሪያውን ብታይ እኮ 470 ምናምን ነበር። ሁለተኛው እትም ትንሽ ፊደል ጨምሬ ነው። እንትን ነው ልክ እኔ በጣም ብዙ ነው። ስምንት ክፍል ማለት ለየብቻ ከሚታተም አንድ ላይ ቢሆን ይሻላል።
አንድ ላይ ቢሆን።
ምክንያቱም ራስሽን የዓለምን እና የኢትዮጵያን ጉዳይ ስለሚያነሳ በ100 ገጽ አይጨርስም ነገር። እኔ አሁን አንቺ እንግዲህ በንባብ እንደምታውቂው እንትን ይሄ ምንድን ነው የሚባሉት ሞዴሎች አሉ አይደል? አንድን እውነት የምታስቀምጪበት። እኔ መቅደስ የሚባለው የሰው ልጅ ነው በሚል እዛ ያ መቅደሱ ደግሞ ይሄን ያህል ክንድ አድርገህ ለካ፣ እንደዚህ ለካ፣ እንደዛ እያለ ሲል ያ ነገር ወደ ዘመን ይቀየራል። ስርዓት አለው ራሱ። በዘመን ስለካው እንዲህ ቁጭ ቁጭ እያለ ግጥም እያለ ይገባል። እንደዚህ በሚገርምሽ ሁኔታ እኔ ለመጀመሪያ ጊዜ ራሴ እስኪደንቀኝ ድረስ ማለት ነው። አንድ ቁጥሩን ካገኘሽ በኋላ መቅደሱ 40 ክንድ ነው፣ 20 ክንድ እንደዚህ ነው፣ 2000 ክንድ ምን ይሆናል ምናምን ስትይ ሁሉንም የዓለም ቦታ ላይ መቼ ለምን እንደሆነ ታውቂዋለሽ። በእኛ ፍቃድ አይደለም እየሆነ ያለው። ይሄ ሞዴል ሙሉ ነው። ስለዚህ ለብቻው ልጽፈው አልችልም። በዚህ ነው 500 ገጽ የሆነው። ምክንያቱም ሁሉንም በሮች መጻፍ አለብኝ፣ ማሳየት አለብኝ። ከቁጥሩ ጋር በተገናኘ በዓለም ላይ ታሪክ ማሳያዎችን ማሳየት አለብሽ። እንደዚህ ሆኖ በዚህ ዘመን ላይ እንደዚህ ሆኖ ለምሳሌ ትልቁ የፍልስፍና አብዮት የሚባለው 17ኛው ክፍለ ዘመን ነው። በእንትኑ ይህንን አሁን ጠቅላላ በ16 የምትለዋ ዋናዋ number ነች። 16 minimize ሲደረግ የቁጥር የማሳነስ 1.6 ከ golden ratio ጋር ይገናኛል ራሱ። ከዛ ማርያም ስትወልደው የነበረው እድሜ ነው ስትለኪው የክርስቶስ እድሜ ታገኛለሽ። ከዛ ስትለኪው እንዲህ እንዲህ እያልሽ ባዶ ቦታ ከውጭ ያለው እንደዚህ ልክ እና እንደዚህ ግቢ ስገባ እንደዚህ ወለል ሲሚንቶ ላይ እንደዛ አይነት ነገር አለው። እሱም ስለካው የባዶ ስፍራ ዘመን ልኬት አለው። እሱ በዛ ስለካ 328 መጣ። 328 ላይ ኢትዮጵያ ክርስትና ተቀበለች። ከዛ ሙሉ 2000 ክንዱን ስለካ 1640 ይመጣል። ይሄ ሙሉ temple ውስጥ የገባንበት 328 ዓመት ላይ መቅደሱ ገባን። Conceptually እንደ ሰው ልጅ ማለት ነው። ይሄ confessional ዘመን ይሉታል እነሱ የታሪክ ሰዎች። ያ confessional religion ማለት ሁሉም የዓለም ታላላቅ ስልጣኔዎች የሆነ የሀገራቸውን ሃይማኖት የመንግስታቸው ሃይማኖት አደረጉ። የመንግስት ሃይማኖት ሮም፣ ኢትዮጵያ፣ ግሪክ እያለ ቅርብ ጊዜ እና ኢራንም አካባቢ እንደዚህ አለ። 640ውን ኢትዮጵያ አስገባች። ከ640 በኋላ ኢትዮጵያ ወጣች ከመቅደስ 1968 ላይ ይመጣል። ከ temple ወጣ፣ እግዜር የለም የሚል concept መጣ። ከ temple ወጣ። ይሄንን ለአውሮፓ ስትወስጂው ከ0 ዓመተ ምህረት ተጀምርና 1640 ላይ ይሆናል። 7th century እነ ዴካርት፣ እዚህኛ ሀገር እነ ዘርዓ ያዕቆብ። እንደገና political ም ቀውሱን ስታየው የ30 ዓመት ውጊያ አለ። በአውሮፓ ዘመናዊ ታሪክ እጅግ ረጅም ውጊያና ከሁለተኛ የዓለም ጦርነት ባልተናነሰ ትልቅ ኪሳራ የደረሰበት ቻይና የሚንግ ስርወ መንግስት፣ እኛ ጋር እነ ሱስንዮስ እያልሽ በዓለም ላይ በሙሉ ስትዳኝ ታገኛቸዋለሽ። ከዛ በኋላ 340 በኋላ 328 ዓመት ጨምሪ 1968 ይሆናል። እና ኢትዮጵያ ውስጥ አሁን ያለንበትን ጭምር እስራኤል ከተመሰረተች 70ኛ ዓመቷ ነው። በሌላ አባባል ያቺ 70 ዓመት ሞላች። ቅድም ያልኩሽ ሞላና 1000 ዓመት ያልቃል። ይሄን ስታዩ እያንዳንዱ የዓለምን ፖለቲካ፣ የሀገራችንን፣ የሁሉንም ነገር መለካት ትችያለሽ። አሁን ውስጥ ውስጥ ላይ ማለት ይሄንን እያሰፋሹ እያጠበብሹ እንደዚህ ሲሆን አሁን እኛን አገኘን ማለት ነው። እዚህ ውስጥ ያለን temple ውስጥ ያለን ህዝብ ያው ቤተክርስቲያን ድሮ ሄደሽ ታውቂ ከሆነ አንዳንዱ ሰው ቤተክርስቲያን ሄዶ ይተኛል፣ አንዳንዱ ሰው ይጸልያል፣ አንዳንዱ ሰው ደግሞ ሊጽፍ ይችላል temple ውስጥ እያለ። እና እዚህ temple ውስጥ ያለን ሰዎች ከ temple ስንወጣ ምን ይዘን ነው የምንወጣው? እና ኒውተን ከ temple ሲወጡ 1640 ላይ እነሱ በ0 ዓመተ ምህረት ቢገቡ ሲወጡ ያን አልተውትም። አንድ ጃኑስ የሚባል የግሪክ አማልክት አለ። እሱ ምንድነው? የወደፊቱና የኋላውን ሁለት face ያለው፣ በዚህም በዛም face አለው። የኋላውን እያየን ወደፊት የምንሄድበት የሚለው ይህን ምሳሌ ወስደው በዛ የተነሳ በክርስትና ውስጥ ሆነው የሰው መንፈስ የእግዚአብሔር ብርሃን ነው የሚለው የመጽሐፈ ምሳሌን ቃል ይዙና ስለዚህ እንዲህ አይነት ነፃነት አለን በዛው አምላክን በማምለክ ውስጥ ሆንን። ነገር ግን ምን ሆናል? አሁን የፍልስፍና የተባለው እውቀትን የመፈተሽ የመመርመር ፈትኑ ሁሉንም መልካም የሆነውን ያዙ የሚለውን ቃል ይዘው የሚቀጠሉት አልወጡም። እንትኑን አልተውትም እሴታቸው። ወደ እኛ ሀገር ስመጪ ያ በእኔ ግምት የኮሚኒስቱ ትውልድ የሚባለው ሙሉ ለሙሉ ነው የተወው። መውጣት ምን እንደሆነ የማያውቅም፣ የኋላውንም አልፈተሸም፣ ምን ስናደርግ እንደነበረም አልመረመረም። ዝም ብሎ ነው እንዳለ እሴታችን የጠፋው። አሁን ላይ ላለው ለአንዳንድ ተንሳፎ ላለ አንዳንድ እሴታችን ተጠያቂ የሚሆነው ይሄ ትውልዳችን ነው። ምንም ገመድ እንዲኖረን አላደረገም። በተለይ አሁን እኔና አንቺ ያለ ትውልድ መሀል ላይ ያቀበለን የለም እሴት። ማርክሲዝም ሌኒኒዝም ነበሩ። ያን ፍልስፍና አመጡት። ከዛ ወዴት ይሄድ? ይህን ሺህ ዓመት እግዚአብሔርና ዙሪያውን ከቦ ሲቀኔ ሲቀኝ አንድምታ ሲያወራ ሲዋጋ ሲፈላ ታሪኩ ምኑ እግዚአብሔር ደህና አደራችሁ ሲባል እግዚአብሔር ይመስገን የሚል ሁሉ ነገር ውስጥ ይሄ አምላክ አለኛ ቋንቋችንን አሁን ልንተው ካልሆነ በስተቀር እግዚአብሔር የለም የሚለው የኛ ሀገር ሰው እንኳን በአሁኑ ሰዓት አንዳንዶቹ ቋንቋው እንዴት ይተውት? ቋንቋ ውስጥ ራሱ እግዚአብሔር አለ አይደል? ጤና ይስጥልኝ ሲባል አሁን ሰዓት ሰጪ አካል አለ አይደል ይላሉ። በደርግ ጊዜ እንደውም ሰምቻለሁ። እንኳን አደረሳችሁ ብሎ አንድ ኮሚኒስት ሙዚቃ ጽፎ ያስጨፍራል ህጻናቱን ለሆነ መስከረም 2 በዓል ላይ ምናምን ተከሷል። መጨረሻ ለምንድን ነው ማን ያደረሰ እንኳን አደረሳችሁ ብለህ የምትለው? ስለዚህ እንኳን ደረሳችሁ ብሎ ቀይሯል። ስለዚህ ምንድነው እኔ በዚህ ደረጃ የእኛን ሀገርም እሞግታለሁ። አሁን በእንትኑ ራሱ እንደ ፍልስፍና እንኳ ቢሆን ከአውሮፓ ሲኮርጁ ሆነ በርበሮች፣ በእኔ ግን ይሄ ዘመን ያ የምጥ ወንዱ ልጅ በሰሜን በር አለው ተብሎ የተወለደበት ነው። Hope አለ በዚህኛው በኩል ስትሄጂ፣ ሌላው ላይ ግን አይመስለኝም። ምክንያቱም ፍልስፍና እስከዚህ 70ኛው ዓመት ድረስ ወይም ሰው 70 ዓመት ድረስ ነው ሊኖር የሚችለው። ከዚህ በኋላ ዳግም የተወለደ ስርዓት ነው እንጂ የሚያስፈልገው ዓለም stuck ይቆማል። ይሄ በዓለም አሁን ስታየው ሌላው ቀርቶ እንኳን ሃይማኖትን አይደለም ደህና ፍልስፍና አምጥተው የነበሩ ሰዎችን ሀሳብ ሁሉ ሽረው ሰው morally ላሽቆ የገንዘብ ርዕዮተ ዓለም ሰፍኖ የኢንዱስትሪ አብዮት በእሴት ደረጃ ሰውን አውርዶት በምን ውስጥ እንዳለን ምስክር ዘመን ላይ ማለት ነው። ሀገር ሲገነባ ሰፈር፣ ቀበሌ ሲያድግ በከፍተኛ ሞራል ስብዕና መሆን አለበት እና ሞራል እንዲኖረን ሰው መጀመሪያ ራሱን ማወቅ አለበት። ራሱን ሲያቅ አካባቢውን ያውቃል። አካባቢው ሀገሩ ምንድን ነው? ይሄ ነው። ስለዚህ የእኛ እምነት እንኳን አሁን ሃይማኖት እንኳን አያስፈልግም ለማለት መጀመሪያ ማወቅ አለብሽ። ራሱ የማታውቂው ነገር አያስፈልግም አይባልም። ንቀት ወይም በፈረንጅ ቋንቋ arrogance ካልሆነ በስተቀር ሰው እግዚአብሔር የለም እንዴት ይላል? ለምሳሌ አንድ ሰው ሌላ ሀገር ሆኖ እግዚአብሔር የለም ይላል። እኔ ጋር ይኑር አይኑር በምን አወቀ? ለምሳሌ የት ነው የሌለው አይደለ? ሰው እግዚአብሔር የለም ሲል የት ነው የሌለው? እንዲህ አይነት ጥያቄ ያመጣል። አንቺ ጋር 100 ብር አስቀምጬ አንቺ ሳታውቂው ከቀረሽ ያ 100 ብር አንቺ ጋር የለም። እኔ የምጸልየው ይሄ ጆሮ የሰማ አምላክ ነው የሚለው። አሁን ለምሳሌ ዳዊት ጆሮ ፈጥሯል። እኔ አልሰራሁትም። ይሄን በእርግጠኝነት እናገራለሁ። እና መስማት የሚባል ነገር ያውቃል ማለት ነው። አሁን ይሄ ተፈጥሮን ተከትለው በተፈጥሮ ዝም ብሎ ሰው ቢመራመር እግዚአብሔርን ያገኛል ይላሉ አባቶች። የግዴታ እኛ ጋር ነው አይሉም። በነገር ላይ ሰው ዝም ብሎ ፍጥረትን ቢመራመር ሚስጥር ይገለጥለታል፣ አምላክን ያገኛል ይላሉ። ዝም ብሎ በቅን ልቦና because ሰው ውስጥ ነፍስ አለች። ይሄ የምታውቅ ንጹህ አለች። እሷ ንጹህ ስለሆነች ትፈልጋለች፣ ታገኘዋለች ብለው ያስባሉ። እና እግዜር አለና የለም ለማለት መጀመሪያ ተፈጥሮ ማወቅ አለበት። እና አይን ከፈጠረልኝ ያያል ማለት ነው። ስለዚህ ይሄኝ ይለዋል። በነገሬ ላይ ግዴታ ሃይማኖት በተለይ በዚህ ዘመን እዛ ድረስ ገብቷል። ሙስናው፣ መበሻቀጡ ጥያቄውን ሁሉ አበላሽቶታል። እኔ እንደውም የዚህ ዘመን ትልቁ ችግር ያለው ሃይማኖቶች ጋር ነው። ንጹህ ነፍስ ይፈልጋል፣ ወይም በፍልስፍና ቋንቋ ንጹህ ነፍስ ይፈልጋል። በምንም መንገድ ለሰው ልጅ ፍቅር ሊኖረው ያስፈልጋል። አንድ ሰው እንደው በንጹህ ልቦና ልፈላስፍ እንኳ ካለ ለህይወት ፍቅር ሊኖረው ይገባል። ሰውን ልጅ መውደድ አለበት። እነዚህን ነገሮች አሁን በእኛ ሀገር እንደዚህ አይነት የሞራል ተቋሞች የሉም። ያሉን ሃይማኖቶቻችን ነበሩ።
አሁን አሁን የማየው ግን በመጽሐፍቶቹ ብርታት ነው ሃይማኖቶች ያሉት። ሰው ጥያቄ አለው እንደ ሰው ማለት ነው። እና በእኔ ሰው ወንዱ ልጅ ተወልዷል። ነገር ግን ስጋት አለ በሌላ።
የዛሬ እንግዲህ የደራሲ ደሞዝ ጎሽሜ ነው። ከዚህም በፊት አንድ መጽሐፍ አለው፣ 16 የተሰኘው መጽሐፍ ግን በተለይ የሃይማኖት ፍልስፍናን እየነካካ ከጥንታዊ ማንነታችን እስካሁን ያለው ማንነታችን ጋር አብሮ እያየ የሚሄድ ነው። በጣም በርካቶች ያው እንግዲህ text አድርገዋል። 16 ምንድን ነው?
16 እንትን ነው አንድ ነገር ሶስት አሉ።
ቅድም ቁጥር ነግረኝ
ዮሐንስ ራእይ አለ፣ አንድምታ አለ። በኢትዮጵያ ሊቃውንት ዝግ አይደሉም። ቅድም ብዬ የለ ለፈላስፎችም እኮ አላቸው። ግን ምንድነው የቱ ነው ለሰው ህዝቡ የሚሆነው ብለው ሲተረጉሙ አሉ። አንድ አንጋራ ፈላስፋ የሚለው መጽሐፍ አይተሽ ከሆነ እንደዛ አለ። 16 ወሰብሰብ ሳላረገው ራእይ ላይ ያለ አንድ ሚስጥር አለ። አንድ ሴት አለች፣ 12 ከዋክብት አሏት። ፀሐይ፣ ጨረቃ እያለ ይቀጥላል አላት። በነገራችን ላይ ከዋክብት የኮከብ ስርዓት ማለት ነው። ሰው ውስጥ የ12 ከዋክብት ባህሪያት አሉ። ክርስቶስ ከ12ቱ ነው ጠርቶ ያስተማረው። እነሱ ሁለት ሁለት ሲጣመሩ የሚያመጡት ነገር አለ። በመውደቃችን ምክንያት ግን በአንድ ኮከብ ሰው የምኖረው ሁላችንም፣ አንቺ ኮከብና የኔ ኮከብ ይለያያል። ስለዚህ ሌሎቹ ሳንኖራቸው ነው የምንሞተው። ወይንም በሌላ አባባል 12 መወለድ አለብን 12ቱን ለመኖር፣ 12ቱን ባህሪያት ሙሉ ለሙሉ በእኛ እድሜ ውስጥ ተገልጸው የነዛን በረከቶች ለማግኘት ማለት ነው። እና ክርስቶስ መስቀል ላይ ሲሰቀል 12 ከዋክብትን ከዋክብት ረገፉ ሲል የከዋክብት ገዥነት አክትሞ አገልጋይ የሆኑ ሙሉ ሰው ሆነ ሰው። ከዛ በኋላ 12 ዳግም በመወለዱ የዳግም መወለድ ቀን ስለማይታወቅ ቀኑ በሰኔ ነው በሐምሌ ነው ስለሚባል እንደ ከዋክብት የለውም። ግን 13ኛ ኮከብ ሆኖ የቤተልሔም ላይ ያለው አሁን በአንቺ ስም የሚጠራው ማለት ነው። ኮከብ እየመራ የመጣው እሱ ሁሉንም ይገዛል። እና ይሄ በስድስት ማህተም የተፈታ የመስቀል ላይ ስርዓት አለ። እዛ ላይ ከዋክብት ሲረግፉ እና እነዛ የእርገት 10 ቀኖች የሚባሉትን ወደ ቁጥር በስድስት ስደምሪያቸው 16 ምናምን ይመጣሉ። እና ይሄ የእርገት ቁጥር ይሆናል። ያ የእርገት ቁጥር የማርያም ምሳሌ ይሆናል፣ ወይም ደግሞ የሰው ልጅ ነው። በ16 ዓመት በአንቺ እድሜ ልውሰደውና ማንኛውም ሰው ወደ temple ሲገባ እንደተወለደ temple መቅደስ ነው ይባል። ለምሳሌ አሁን የአማርኛው የማወራበት ቋንቋ አለ። ወደ አማርኛ ቋንቋ ለመግባት የመቅደሱ ባዶ ስፍራ ቅድም 328 ነው ብዬሻለሁ። ወደ መቅደሱ ከመግባት በፊት የምታገኘው ባዶ ቦታ ያ ማለት በሰው እድሜ ሲታይ የሰው አእምሮ እስከ 3 ዓመት እስከ 3.28 ዓመቱ ድረስ ባዶ ነው። እስከዛ ድረስ በሰበሰበው ቋንቋ እናቱ ወይ አባቱ አካባቢ በሚሰሩት ቋንቋ ቀጣዩን 16 ዓመት እስከ 19ኛ ዓመቱ ድረስ ይቀጥላል። ከዛ በኋላ ሌላ temple እንዲህ እያለ ሶስት temple ኦች በህይወቱ ያያል በሰው እድሜ ስታዩ። ስለዚህ እነዚህ 16 የምትመጣው በእነዚህ ምክንያት ነው። 16 ምንድን ነው? በእንግሊዝኛ numerology ነው። በእኛ ደግሞ ፊደሎች ቁጥር አላቸው። ቁጥር የግዕዝ ፊደል 26ቱ ጂሜቴሪያ ይሉታል በእንትኖቹ የካባላ ምናምን የሚማሩት ግዕዝ እንግሊዝኛም ከላቲን ወስዶ የራሱ አሁን ጀምሯል አለ።
ይሄ ለፊደል ስም የምንሰጠው
ፊደል ይሰጥና ለምሳሌ ስለዚህ ወደ 20 አሉ። ጊዮን ብዬ ለ20 ሳካፍለው 16 ነው። ኢየሩሳሌም 16 ነው። እንደዚህ ያለ 16 የሚመጡ አሉ ቁጥሮች 20 እነዚህ ቁጥሮች አሉ፣ ቅዱስ የሚባሉ ቁጥሮች አሉ። ቅድም እንዳልኩሽ በሳይንሱም እንደዛ 16 አለው። አንድ ሰውዬ ቁጥር አለው Sweet 16 ነው። በእኛ ግን ስናሰላው ይሄ ነው። በአንድ ሰው የህይወት ዘመን ውስጥ አራት 16ቶች አሉ። 16 ነጥብ ምናምን ስለሆነ ለሁለት ስታደርጊው የክርስቶስ እድሜ ነው የሚሆነው፣ 33 ይሆናል። አንድ 16 ሲጨምር የእግዚአብሔር አብ ቁጥር ይሆናል። ፊደሉ አብ 19 ስለሆነ ማነው 49 እንደዚህ እያለ ቁጥሮች አሉ። በቁጥር ደግሞ መጫወት ማንኛውም ቁጥር ላይ እግዚአብሔር ናቸው። ነገር ግን ሰው ስለሆን እድሜ ጊዜና ቦታና ጊዜና ቦታ ውስጥ ስላለን በጊዜና በቦታችን በጊዜያቸው ሊገለጡ ለሚገባቸው እውነቶች አመልካች ይሆናል እንጂ በራሳቸው አይደለም እውነት የሚሆኑት። ሶስትም አራትም እንትን አለው ትርጉም አለው። እና 16 ያልኩበት ይቺን ቁጥር ይዤ ነው። በመቶ በሰሜን ወበር ሳይሆን 1640 በአንድ ሰው ሲሆን 16 ትንሹ ሲሆን 1.64 እንደዚህ እያለ ይሄዳል እና በሰፊ ሲሆን 16,400 እያለ እንደዚህ እየሰፋ እየሰፋ በ10 ደረጃ ይሄዳል። ከዛ አንጻር ነው 16 መለኪያው ነው። በቃ ክርስቶስ temple ነኝ አለ። ከጽንሰቱ እስከ እርገቱ ድረስ ያለው በትር ነው። በዛ በትር ነው ዓለምን መለካው። ከዚህ በኋላ ያለው የትንሣኤው ነው። እንደዚህ ሲሆን እንደዚህ ነው። አሁን እስራኤል ከተመሰረተች 70 ዓመቷ ነው። ኢትዮጵያ ሊቀ ጳጳስ ተሾሙ 70 ዓመት እየሆናት ነው። ሳይንሱ ምናምኑ ካለ ሁለተኛ ዓለም ጦርነት ካለቀ ኮምፒውተር ሲጀምር ምናምን በሁሉም ቤት ሄጂ እያንዳንዱ ቦታ ታገኛቸዋለች። ይሄ 70ኛው ዓመት ተጠናቋል። 70 ዓመት ከተጠናቀቀ ወደ 16ቱ ዓመት ልንገባ እዛ ጋር አይተሽው ከሆነ ቀጥሎ ደግሞ ወደ 20ው ክንድ እንገባለን። ያ ምንድን ነው የሚባለው በእኛ እንትን ቅድስተ ቅዱሳን ወይም በአእምሮ በአስተሳሰብና ወደ ከፍተኛ የመንፈስ ልዕልና ሰው ይሻገራል። ያገኙ ሰዎች ማለት ነው። እዚህ ለመግባት ግን በባህላችን በክርስትናው እንትን ሊቀ ካህን ያስፈልጋል። ወደ ቅድስተ ቅዱሳኑ ለመግባት ወደዛ አስተሳሰብ ልዕልና ለመድረስ ይሄ ቤተክርስቲያን አይተሽ ከሆነ ቅድስተ ቅዱሳን ውስጥ የሚገቡት የተሾሙት ናቸው አይደል? ይሄ ምሳሌው ነው። በአስተሳሰብ በልዕልና ይሄ ልዕልና ይሄ ካህንነት ያላቸው ሰዎች ነው የሚሻገሩት። ያለበለዚያ ውጭ ነው የምንቀረው። ይሄ ነገር ከሌለ ከተጠቀምንበት እንደ ሀገር ትልቁ ጉዳይ ይሄ ነው። ምክንያቱም እኛ እስከ ዛሬ የነበርነው ነን ካለን ከዚህ ውጭ ልንሆን አንችልም። አዲስ ማንነትን ከሌለንበት ቦታ ሰው አይፈልግም። ቤቲ እስከ ዛሬ ነበርሽ ነሽ እና ለዚህ ነው ቁጥሮች እንደዛ ይመጣ። ቤተልሔም ለምሳሌ ቁጥሩ 29 ነው። በአንቺ ልምጣ። ቤተልሔም ቁጥሩ እንትኑ መጨረሻ 29 ይመጣል። ይደመር አንድ 20 አለው 29 አይደል? አንዱን ከ9 ጋር ሲደምረው 10 ይሆናል። 10 የቃል ቁጥር ነው። ቃል ስትይ 10። ስለዚህ ክርስቶስ እዛ ቤተልሔም ተወልዷል። እንደዚህ ነው በቁጥር የሚሰሩት አሁን በፊደልም በምንም እያሉ የ10 ቁጥር እንትንና ይሄ የ10ሩ ቀን ስርዓት በስድስት ማህተም ተደምሮ ሰባተኛው አሁን ሲነፋ የሚመጣ ወይም ማርያም ክርስቶስ ስትወልደው የነበራት እድሜ ባለ 50 የሚባለው ስርዓት ሲመጣ እንደዚህ ነው አባቶችም ሲተረጉሙት የነበረው። ግን አብዛኛው ሰው በዓለም ላይ ይሄ ዓለም በሙሉ የሚያውቀው ክርስቶስ እስኪሰቀል ድረስ ያለው ወይም እኔና አንቺ ላቅሽ የምችለው እስክትሞቺ ባለሽበት ስርዓት ነው። ከዛ በኋላ ያለውን የተነሳውን ክርስቶስ ማንም ሰው አያውቀውም። የተቀበሉት ነው የሚያውቁት። ስለዚህ ይሄ የትንሳኤ ስርዓት የመንፈስ ጉዳይ፣ መንፈስ ደግሞ እውቀት ነው ይላሉ። መንፈስ ሲባል ዝም ብሎ የሚመጣ ነገር ሳይሆን መንፈስ እውቀት ነው። ክፉ እውቀት አለ፣ መጥፎ እውቀት አለ። ያ እውቀት ነው የሚገለጸው። ብርሃን መልክ አለ። በትንሳኤ ስትወለጂ መልክሽ ይቀድማል በስጋ፣ ከዛ በኋላ ነው ቃል የሚመጣው አይደለም። በዳግም መወለድ ግን ቃል ይቀድምና መልክ ከዛ በኋላ ነው የሚመጣው። አሁን ማርያም መግደላዊት አየችው ሲነሳ አላወቀችው፣ ድምፁን ስትሰማ አወቀችው። True እውነት በድምጿ ነው የምትለየው። ከልብሽ ጥልቅ ሲል ይሄ ይልቅ ጽንስ ያዘልላል። እውነት ሲመጣ አንቺ ጋር ሲነገር አሃ ያሰኛል። በመልክ አይደለም። መልክ በኋላ ነው የሚመጣው። ቃል ከዛ በኋላ መልክ ነው ያመጣዋል። ልክ እንደ መጀመሪያው ጊዜ እግዚአብሔር ሰማይና ምድር ይሁን አለ ሲል ይሄ ሁሉ ቅርጽና መልክ መጣ ነው። በነገሬ ላይ እግዚአብሔር ስለ ቀኖች አንድ ግንዛቤ ልጨምርልሽ አንድ ነገር። ቀኖች እግዚአብሔር ሰኞ ዕለት እንዲፈጠረ እነዚህ ምሳሌዎች ናቸው። አንድ ነገር ብነግርሽ በአራተኛው ቀን ላይ እግዚአብሔር ፀሐይና ጨረቃ ፈጠረ ምናምን ኮከብን ፈጠረ ይላል። በምን ቀን ተቆጥሮ ነው አራተኛ ቀን የተባለው? አሁን እኔና አንቺ አንደኛ ቀን ሁለተኛ ቀን የምንለው ፀሐይ ስላለች ነው አይደል? ፀሐይ ሳትኖር ቀኖች ግን ተቆጥረዋል። ስለዚህ ባህሪያት ናቸው። አራተኛ ቀን ማለት ፀሐይ፣ ኮከብና ይሄ ህዋው የምንለው ነው። ስድስተኛ ቀን ደግሞ ሰው ነው ራሱ ባህሪው። እኔና አንቺ አሁን ስድስተኛ ቀን ነን በቃ እንጂ ይሄኛው ሰኞ ማክሰኞ ምሳሌዎች ናቸው። በአንድ ቀን ቁጭ ብሎ እንደዚህ ተሰራ እንደዚህ እንደዛም አይሉ። አዎ ህሊናን እውቀትን ዛፍ ከበላም በኋላ ያለውን ጊዜ ስንቆጥረው ነው። ምክንያቱም ለመቁጠርም እውቀት ስለሚያስፈልግ የእውቀትን ዛፍ ከበላንበት ጊዜ ጀምሮ ያለው ነው የሚቆጠረው እንጂ እነዛ ቀኖች really አሁን እኛ የምንቆጥራቸው ሰኞ ማክሰኞ ምናምን ሆነዋል። ማክሰኞ የሚወክለው አለ የእጽዋት ባህሪ፣ እሁድ የሚወክለው አለ እና እኔና አንቺ አሁን ያለንበት ደግሞ የስድስተኛው ቀን ነው። በዘመን ካየነው አሁን ሰባተኛው ቀን ላይ ነው ያለነው።